መንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ኖኅ አባ እስጢፋኖስ የሆላንድ ደብረ መዊ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡር ሊቀ አምላከ ሰላም አባ ገብረ ጻድቅ፣ ሌሎች አባቶች፣ አበው ካህናት፣ ላዕከ ዲያቆናት፣ በዚህ ታላቅ በዓል ከቅዱስ ገብርኤል በዓል በረከት ለመሳተፍ የመጣችሁ አባቶች፣ ወንድሞች፣ እናቶችና እህቶች ሁላችሁም በድጋሚ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። አሜን። ልዑለ ባሕሪ የቅዱሳን አምላክ በመላእክት የሚመሰገን የሰማይ የምድር ንጉሥ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን። ሕፃናቱን በተወሰነ ደረጃ ብትያዟቸው ትንሽ ምክር እለግሳለሁኝ። ነፃ ቦታ አግኝተው መጫወታቸው ጥሩ ቢሆንም ግን አሁን በዚህ ጊዜ በቤተክርስቲያን አገልግሎት ጊዜ ደግሞ ወላጆች ያዝ ብታደርጓቸው ለልጆቹም ጥሩ ነው፣ በጣም ለበረከትም ያገኛሉ። እንኳን አደረሳችሁ። ዛሬ የማን በዓል ነው? የማን በዓል ነው? የማን አትሰሙ? የገብርኤል፣ የቅዱስ ገብርኤል በዓል ጥሩ ነው። በእርግጥም የቅዱስ ገብርኤልም በዓል ጭምር ነው። ተአምራቱን የሰራው እርሱ ስለሆነ፣ ግን ደግሞ በአብይነት ዛሬ የሚዘከሩት በ3 ዓመት የሕፃንነት ዕድሜው ትልቅ የሰማዕትነት ተጋድሎ የፈጸመው ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ የቅዱስ ገብርኤል በዓል የሚባለው እነርሱን ዛሬ በታላቅ እሳት ሲፈላ ድምፁ እንደ ነጎድጓድ ይሰማ ከነበረ ፍል ውሃ ውስጥ መልአኩ እነርሱን ያዳነበት ዕለት ስለሆነ የመልአኩን በዓሉ ነው። እነርሱን እንዳዳነ እኛ ሁላችን ክርስቶስ በቸርነቱ ይጠብቀን፣ መልአኩ ይድረስልን እና የሁሉም በዓል የቅዱስ ገብርኤልም በዓል ነው። በአብይነት የቂርቆስና የኢየሉጣ በዓል። ሰማዕትነት በክርስትና ሕይወት ውስጥ ትልቅ ቦታ ያለው በተለይ ቅዱስ ቂርቆስና ቅድስት ኢየሉጣ ሰማዕትነታቸው ገና በሁለተኛው ክፍለ ዘመን መጨረሻ በሦስተኛው ክፍለ ዘመን መጀመሪያ ላይ ስለነበረ ዓለም አቀፍ ሰማዕታት ምንም የማያውቃቸው የለም። አሁን በ15ኛው ክፍለ ዘመን የተነሳው የፕሮቴስታንት እንቅስቃሴ እንኳን ከሚያውቃቸው ጠንካራ ሰማዕታት ውስጥ ቅድስት ኢየሉጣና ቅዱስ ቂርቆስ የመጀመሪያው ስፍራ የሚይዙ ሰማዕታት። ይህ ሕፃን ሰማዕቱ ቅዱስ ቂርቆስ በ3 ዓመቱ ከፈጸመው ከዚህ ተጋድሎ የተነሳ እግዚአብሔር ለምሕረት ለይቅርታ የሰጠው ቃል ኪዳን ወሰን ሰፍር የለውም። እውነት ለመናገር ገድሉን መስማትም አለባችሁ። እንደዚህ በዓሉ ሲከበር በገድለ ቅዱስ ቂርቆስ ላይ እንደተገለጸው ይሄ አባር፣ ቸነፈር፣ ረሃብ፣ መቅሰፍት ሲመጣ ትልቁ ትልቁ መከላከያችን አሁን በኢትዮጵያ ራሱ የቅዱስ ቂርቆስ ቤተክርስቲያን ከአራተኛው ክፍለ ዘመን ጀምሯል።
ወአባእከነ ውስተ መስገርት፣ በጨካኞች የእግዚአብሔርን ክብር በማያውቁ ለሰው ሕይወት ርኅራኄ ሕሊና በሌላቸው በአሕዛብ ወጥመድ ውስጥ አስገባህን። ወአጥዓምከ ሰብአ ዲበ አርእስቲነ፣ ክፉዎች ሰዎችን አስነሳህብን። አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከልም አሳለፍከን። ወአውፃእከነ ውስተ ዕረፍት፣ በኋላ ግን ደግሞ ወደሚደነቅ ዕረፍት አመጣኸን። በጣም ይገርማል። እግዚአብሔር ሰማዕታትን እንዲህ ነው ያደረጋቸው። በእሳትና በውሃ በስለትና በሰይፍ በመከራ ውስጥ ነው ያለው። ይህ ትልቅ ምሳሌ ነው። ክርስቶስ ስለ ሰው ልጆች ብሎ ሥጋውን ቆረሰ፣ ደሙን አፈሰሰ። ሰማዕታት ደግሞ ስለ ክርስቶስ ብለው በሰይፍ ስለት ተቆረጡ፣ በመጋዝ ተሰነጠቁ። ቅድም በቅዳሴው ጊዜ ዲያቆኑ በዕብራውያን መልእክቱ ምዕራፍ 11 ጀምሮ ሲያነበው እንደሰማችሁ በመጋዝ ተሰነጠቁ፣ በችንካር ተቸነከሩ። እንደምታውቁት እጅግ በሚያስፈራ እሳት ሲያዩአቸው ገና እዚህ እናንተ አውሮፓ ናችሁ ያላችሁ፣ ወደ ሮም ሸገር ብላችሁ ታዩታላችሁ። ኮሎሲዮን አታውቁት? ኮሎሲዮን ምን ማድረጊያ ነበር? ክርስቲያኖች እኮ ለሚያስፈሩ አናብስት የሚጣሉት እዚያ ውስጥ ነበር። ነገስታቱ ልክ አሁን በሚደነቅ ስቴዲየም ውስጥ በመጨረሻ በከፍተኛው ማዕረግ ላይ ቁጭ ብለው ጨዋታውን እንደሚያዩ እንደ ባለስልጣናት ቁጭ ብለው የክርስቲያኖቹ ስጋ በአናብስት ሲዘነጣጠል፣ ሲጎረዳደል፣ ሲጣጣል እያዩ ይዝናኑ ነበር። ይሄ ክርስትና በሕይወታችን ውስጥ የደረሰው በእንደዚህ አይነት ሰማዕትነት አልፎ አይለፍከና ያለው እነሱ ራሳቸውን ብቻ አይደለም፣ ክርስትናን በዚህ ውስጥ አሳለፍከው። ጽድቅ፣ ቅድስና ያለው መሆኑ፣ በረከት ያለው መሆኑ፣ ቃል ኪዳን ያለው መሆኑ የታወቀው በዚህ ውስጥ አልፎ ክርስቲያኖች በዚህ ውስጥ አልፎ እና በዚህ ጊዜ ነው እናቱ ቅድስት ኢየሉጣ ዲዮቅልጥያኖስ እነሱ የነበሩበት አካባቢ ገዥ የነበረው እለእስክንድሮስ ይባላል። እለእስክንድሮስ ቂርቆስንና ኢየሉጣን ይዞ ሊያሰቃያቸው ሲል አምልጣ ሸሽታ ሌላ ቦታ ሄደች። ሸሽታ ሌላ ቦታ ስትሄድ መንገድ ላይ ያገኛቸው። ሲያገኛቸው እግዚአብሔርን እንዲክዱ ወደ ጣዖት አምልኮ እንዲመለሱ ይህም ቢያደርጉ ብዙ ሽልማት እንደሚሰጣቸው ነገራቸው። ሕፃኑ የ3 ዓመት ልጅ ቅዱስ ቂርቆስ። እንደው ዛሬ እዚህ ያያችሁ ክርስቲያኖች ብዙዎቻችሁ ልጆቻችሁን አምጥታችሁ አቁርባችኋል። እግዚአብሔር በረከቱን ያድልላችሁ። በእውነቱ ልጆቻችሁን በጥበብ በሞገስ ያሳድግ። የምንመኘው ይሄ ነው። ልጆቹ ካላደጉ ነገ አባትም የለም እናትም የለም፣ ትልቅ ሰው የለም፣ ሀገርም ታሪክም የሚረከብ የለም። ልጆች መወለዳቸው ማደጋቸው፣ ሃይማኖታቸው ማወቃቸው በጣም አስፈላጊ፣ ግን ደግሞ ስራ ይቀራችኋል ገና። እውነት ለመናገር እናንተ አሁን እዚህ አውሮፓ ነው ያላችሁ። እኛ ሀገር ያለው ሰው አያይ። አይሁድ እንዴት ልጆቻቸው እንደሚያሳድጉ አታዩ? እዚህ ጎረቤታችሁ ቤልጅየም፣ እኔ ዛሬ 4 ዓመት አንትወርፕ ሄጄ አይቻለሁ። አንትወርፕ Jew City የምትባል እንደው አይሁድ ብቻ የሰፈሩባት እስኪመስል ድረስ አይሁድ የበዙባት የትም አሉ፣ በአውሮፓ የትም አሉ። እስኪ ልጆቻቸው እንዴት እንደሚያሳድጉ እዩ እስኪ። እውነት ለመናገር እስኪ እንደው ለማጋነን አለ ፈትኑኝ እስኪ፣ ማናቃቸው ይኖራል። ከአይሁድ ውስጥ ከሴት ልጅ ቀሚስ የማትለብሰው ስንቱ አላት። እስኪ አሁን ስለ ቀሚስ መልበስ አለመልበስ አይደለም የምነግራችሁ፣ በዛ በኦሪት የተጻፈው ባህል መጠበቅ እንዴት እንደሚያስተምሩ አይሁድ 2000 ዓመት ተዘርተው የኖሩት በዚህ በአውሮፓና በሌላው ዓለም ሃይማኖት ሰው ለልጁ እንዴት እንደሚያስተምር ታያላችሁ። ምግባር እንዴት እንደሚያስተምር ታያላችሁ። አስተዳደግ እንዴት እንደሚያሳይ ታያላችሁ። ባህል እንዴት እንደሚያወርስ ታያላችሁ። እኛ ምን አስተምረናቸዋል? ልጆቻችን ምን ያህል ጊዜ ሰጥተናል? እንዲሁም ቅዱስ ቂርቆስ ሰማዕት ሆነ ስንል ደርሶ ይመስላችኋል? ሰማዕት ደርሶ እኮ አይደለም ሰማዕት ሆነ። ይሄ እኮ የወላጅ ውጤት ነው፣ ድንገት አይደለም። ወላጆች ልጆቻችንን ጊዜ መስጠት። እዚህ የምትኖሩበት ዓለም አንዱ መልካም አጋጣሚ ብዙ እውቀት ይገኛል። ልጅ እንዴት ማሳደግ እንደምትችሉ በቀላሉ በየሞባይላችሁ ላይ መዓት ነገር ከምትጠቀሙበት ኢንተርኔት እንኳን ሰፊ ነገር ማግኘት ይችላል።
እውነት ለመናገር ጊዜ የምንሰጥ ከሆነ፣ ስለ ሀገር የምናስብ ከሆነ፣ ስለ ትውልድ የምናስብ ከሆነ እኮ በቃ የቤት ስራው ልጅ ላይ ነው እኮ የሚያልቀው። ሌላ የት እኮ ሀገር ማለት ምንድን ነው? ተራራው ብቻ ሊሆን፣ የብሱ ሊሆን፣ ወንዙ ሊሆን፣ ምን ሊሆን? ሀገር እኮ ሰው ልጆች እኮ ናቸው የሚተኳቸው። ማን ይተካል? እነሱ ላይ ጊዜ መውሰድ። አሁን አንድ ህፃን የሚቀረጸው እሺ በተለይ ማለት የሚባለው ከ3 ዓመቱ በፊት፣ እውነት ልንገራችሁ፣ ከ3 ዓመት በኋላ ምንም ማድረግ አትችልም። ለምን የፈለጋችሁትን ያህል ገንዘብ invest መለወጣችሁ። ከ1 ዓመት ተኩል እስከ 3 ዓመቱ ድረስ አንድ ልጅ በጣም የሚወደድበት ጊዜ፣ የሚላሳሳበት ጊዜ፣ የሚሳምበት ጊዜ ስለሆነ ብዙ ወላጅ የቤት ስራውን ሳይሰራ ይቀራል። ዝም ብሎ እየሳመ እየጎተተ መጫወቻ እየገዛ የዓመት ልደቱን ኬክ እየቆረሰ የህይወት የልጁን ህይወት ያጠፋዋል። ትልቁ የቤት ስራ መስሪያ ጊዜ ይሄ። አንድ ልጅ እሺ ማለት ነው። ይሄን ተው ሲባል መተው፣ ቁጭ በል ሲባል መቀመጥ፣ ይሄ ቀላል አለ። በኋላ እድሜያቸው 16 ወደ ጉርምስናው ሲመጡ ተው ብትሉት መስማት የሚችለው አሁን የቤት ስራ ከሰራችሁ ብቻ። የቅዱስ ቂርቆስ እናት ከ3 ዓመቱ በፊት አስተምራ ለሰማዕትነት ያበቃች ቅድስት እናት። እውነት ነው። ዛሬ የምናከብረው ይህን በዓል በ3 ዓመቱ ሰማዕት የሆነ፣ ለዛ ነው እናቱ እለእስክንድሮስ ይዞ ሲያስፈራራትና እሳቱ ሲነድ ውሃው ሲፈላ ስታየው ፈራች። መከራውን መቀበል ፈራች። ተሰቅቃ ወደኋላ ልትል ልታፈገፍግ ስትል ወደ እግዚአብሔር ጸለየ። ሕፃኑ ቂርቆስ የ3 ዓመት ነው። ጌታዬ ሆይ፣ እናቴ መከራውን ፈርታ አንተን ከመካድ ወደኋላ እንዳትል የሰማዩ ምስጢር ግለጽላት፣ እባክህ ዓይነ ልቡናዋን አብራላት፣ እውነቱን አሳያት። እናቱ ደግሞ እናቴ ሆይ አትፍሪ፣ ጥብይም አንድ ጊዜ ጨክኝ፣ ወእምዝ ኢይረክበነ ሞት ዳግመ፣ ከዚህ በኋላ ሞት ዳግመኛ አያገኘንም፣ አንድ ጊዜ እንደሆነ አይቀርልንም። የእግዚአብሔር ፈቃድ ከሆነ ዛሬ እንቀበል፣ ክብርን ታገኝ፣ ጨክኒ፣ አትፍሪ እያለ ወደ እግዚአብሔር ሲጸልይ እግዚአብሔር በሰማይ ድል ለነሱት ለታገሱት የሚሰጠው ዋጋ ወለል አድርጎ አሳየ። በልጇ ጸሎት፣ በልጇ ጸሎት። ያን ጊዜ ልጄ ሆይ አንተ ከዛሬ በኋላ ልጄ አይደለህም አባቴ ነህ አለች እናቱ። ወልደኸኛል፣ በሃይማኖት እንዳልክድ፣ እንዳልጠራጠር፣ እንዳልሸሽ፣ እግዚአብሔር እንዳላሳዝን እንደገና ወልደኸኛል፣ አባቴ ነህ እንጂ ልጅ አይደለህም ከዚህ በኋላ አለችና ተከተለች እና ነገራት፣ አትፍሪ፣ ከፈለግሽ ደግሞ ሰለስቱ ደቂቅን በብሉይ ኪዳን በነቢዩ መጽሐፍ እንደተጻፈ አናንያ አዛርያ ሚሳኤልን ያዳነ አምላክ እኛንም ያድነናል። አያችሁ፣ እወቁ ወላጆች፣ አንድ የ3 ዓመት ሕፃን ስለ አናንያ አዛርያ ሚሳኤል ያውቅ ነበር። መንፈስ ቅዱስን ገልጾለታል። እናቱም ነግረዋለች፣ አስተምረዋለች፣ ነግረዋለች። እርሱን እነርሱን ያዳነ ያድነናል፣ ለእነርሱ የወረደ መልአክ ይወርድልናል አለች። በእውነት ለእነርሱ የተላከ መልአክ ለእኛም በሕይወታችን ይላክልን ይውረድልን። ምዕመናን፣ መላእክት ሩቅ ያሉ አይምሰላችሁ፣ እኛው ጋር ናቸው። አሁን እዚህ በግምት 500 ሰው በላይ ተሰብስበን ከሆነ ቢያንስ ቢያንስ የ500ችን የእያንዳንዳችን የ500ችን 500 ጠባቂ መላእክት እዚህ አሉ። ቢያንስ እነሱ ብቻ አይደለም። አንዲት ቤተ ክርስቲያን ቅዳሴ ስታደርግ እንደዚህ ያለ ምስጢራት ሲፈጸሙ ቢያንስ 6000 መላእክት አብረው ቢያንስ በአንዲት አጥቢያ ቤተክርስቲያን እያደመጣችሁ መላእክት ሩቅ ያሉ እኛ ጋር መጽሐፍ ቅዱስን እስኪ እዩት። ይሄ የመላእክት ጠባቂ መላእክት ከኛ መኖር ግን ለሁለት ዓላማ፣ አንዱ ለምህረት ነው፣ ሁለተኛው ለመቅሰፍት ነው። አሁን ቂርቆስ ኢየሉጣን ያዳናቸው ቅዱስ ገብርኤል ጠባቂ መልአካቸው ስለሆነ መጽሐፍ ስናይ የእነዚህ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል የብዙዎቻችን ጠባቂ መላእክት ናቸው እና ያድኑናል። እንደዚህ ያዳኗቸው ሰዎች እንዳሉ ደግሞ የገደሏቸው ሰዎች ደግሞ አሉ። ይህን መርሳት የለብንም። የሐዋርያት ሥራ ላይ እዩ። ሄሮድስ የተባለው ንጉሥ የራሱ ጠባቂ መልአክ ነው መጥቶት በስትል ተበልቶ እንዲሞት ያለ እግዚአብሔር ከእንዲህ ያለ መቅሰፍት ይጠብቃል። ስለዚህ እነዚህ መላእክት ፈተና በመጣ ጊዜ ይደርሱልናል፣ ከመከራ ከጭንቅ ያድኑናል። መከራው የሚጠቅመን ከሆነ ነው እኮ ሰለስቱ ደቂቅ ማን ያድናችኋል ሲላቸው ናቡከደነፆር የምናመልከው አምላካችን ከዚህ እቶን እሳት ሊያድነን ይችላል፣ ባያድነንም ግን ላንተ ላቆምከው ምስል አንሰግድም። ማዳን ስለማይችል ሳይሆን ከማዳኑ ይህን ሰማዕትነት ተቀብለን መሞታችን የሚጠቅመን ከሆነ እንድንሞት ስለሚፈቅድ ፈቃዱን ተቀብለን እንሞታለን እንጂ አንሞትም ብለን አንክድም። የእግዚአብሔር ፈቃድ ከሆነ መሞታችን ለጽድቅ የሚያበቃን ከሆነ፣ ለክብር የሚያበቃን ከሆነ፣ ለአክሊል የሚያበቃን ከሆነ በእውነት ሳንሞት ከእግዚአብሔር ከምንለይ ሞተን ከእግዚአብሔር ጋር እንድንኖር ይሻለናል። ሞት እንደው አይቀርም። እና እግዚአብሔር መላእክት ለምሳሌ በዚህ በማቴዎስ 18 እንደተጻፈው ከእነዚህ ከታናናሾቹ አንዱን እንዳትክዱ ተጠንቀቁ፣ መላእክቶቻቸው በሰማያት የአባቴን ፊት ያያሉና። ለምን? እያንዳንዱ ሰው ጠባቂ መልአክ ነው። የእያንዳንዱ ሰው ጠባቂ መልአክ ወደ እግዚአብሔር ያመለክታል። አንደኛ ለምህረት፣ ምህረትን የምንለምን ከሆነ፣ አማልዱን የምንል ከሆነ፣ ጠብቁን የምንል ከሆነ ይማልዱልናል። ማረው ይቅር በለው ይሉናል። አንድ ዓመት ስጠው ለንስሐ፣ 2 ዓመት ስጠው ለንስሐ፣ 3 ዓመት ስጠው ለንስሐ። ታገሰ ጌታ ሆይ፣ የሚያስተምርህ መምህር አላገኘም፣ ወደ ንስሐ የሚጠራ የነፍስ አባት አላገኘም፣ ጊዜ ስጠው እያሉ ይለምኑልናል። አሁንም ይለምኑልናል። እማንመለስ እልህኞች፣ የእግዚአብሔር ምሕረት፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ማዳን የማንከታተል ሲሆን ደግሞ ይልቁንም የሚያምኑትንም የምናጠራጥር፣ የምንሳደብ፣ የምንሳለቅ፣ የምንዘባበት ሲሆን ደግሞ አምላኬ ሆይ ይሄ ጠብቀህ ብለህ የሰጠኸው ሰው በአንተ ምሕረት ላይ የሚዘባበት፣ ያንተን ትሑታን ታናናሾቹ የተባሉትን እንደ አላዋቂ እንደ ደንቆሮ የሚቆጥሩ የሚንቅ አምላካቸውን የሚገዳደር ነውና ልቡናው የጎልያድ ልብ ነውና እባክህ ቅሰፈው ይላል። አንድ ሰው አንድ ሰው የሚንቀው ከሆነ ሁለት መላእክት ይከሱታል። እያደመጣችሁ ነው። እኔ አንድ ሰው ብሰድብ ሁለት መላእክት ይከሱኛል። አንደኛ የሰደብኩት ሰው ጠባቂ መልአክ ጠብቀው ብለህ የሰጠኸኝ ሰው እንዲህ ያለ ሰው ያንተ ፍጡር መሆኑን አዘንግቶ ሰደበው፣ ናቀው፣ አቀለለው እያለ ያ ጠባቂ መልአክ ነው። የኔ መልአክ ደግሞ ጠብቀው ብለህ የሰጠኸኝ ሰው ሕግህን ተላልፎ ያስቸግራል ይላል። ምክንያቱም መላእክት ቲፎዞዎች አሉ። እየሰማችሁ ነው አይደል? አሁን እኛ አንድ ቤተሰባችን ከአንድ ሰው ጋር ቢጣላ ለቤተሰባችን ልናደላ እንችላለን አይደል? የእኛ ቤተሰብ ምሳሌ መላእክት ግን እንዲህ አለ። የእኛ ጠባቂ መላእክት እኛ በተሳሳትን ጊዜ ለምህረት የሚለምኑልን ቢሆኑ ሌላ የእግዚአብሔር ሰው ስናሳዝን ግን የዚያ የእግዚአብሔር ሰው ጠባቂ መልአክ ሆነው ያዳኙ እና በሁለት ጠባቂ መላእክት ተከሰን ከመቀጣት እግዚአብሔር በቸርነቱ ያድነን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ክርስቲያኖች፣ እውነት ለመናገር አሁን በእኛ ዘመን እሳት አለ፣ በእኛ ዘመን ስለት አለ፣ በእኛ ዘመን ሰይፍ አለ፣ በእኛ ዘመን አናብስት አለ፣ በእኛ ዘመን መከራ አለ፣ በመጋዝ መሰንጠቅ አለ፣ በመንኮራኩር መፈጨት አለ። እዚህ ሀገር እንደው እንዳለ አላውቅም እንጂ ለንደን አይቻለሁ። ለንደን አንድ ሙዚየማቸው ውስጥ የጥንት ክርስቲያኖች እንዴት እንደሚፈጩ ተቀርጾ ሐውልቱ አለ። መንኮራኩር የሚባል ልክ እንደ ወፍጮ ችጋ ያለው እንደዚህ ያለ ሰውየው እንደዚህ ራሱ ቀርጸውት ተዘርግቶ ከእጁ እስከ እግሩ ጥምጥም አድርገው በትልቅ ሚስማር ብረት ከዛ ጋር ይቸነክሩትና እያሽከረከሩ ይፈጩታል። ክርስቲያኖች እኮ ክርስቲያን ስለሆኑ ብቻ እንደዚህ ተፈጭተዋል። ምዕመናን፣ እኛን አሁን እየፈጨን ያለው ማን ነው? እንደዚህ ያለ የአሕዛብ ንጉሥ ነው እየፈጨን ያለው። እኛን እየፈጨን ያለው የእኛ ሕሊና፣ የእኛ አስተሳሰብ፣ የእኛ ምኞት፣ እበላ ባይነት፣ ይቅርታ ማድረግ ማጣት። እውነት ለመናገር ከእግዚአብሔር እየለየን ያለው እየበደለን ያለው ይሄ። እግዚአብሔር ምሕረቱን ያድርግልን። በእውነት እግዚአብሔርማ ሁልጊዜም ይምረናል። እኛ ግን ለመማር ዝግጁዎች አይደለም። በረከቱን ለማግኘት ዝግጁዎች አይደለም። ክርስቲያኖች እባካችሁ እስኪ እንስማማ፣ እስኪ እንምጣ፣ ፈቃዳችን እስኪ እንግራው፣ አስተሳሰባችን በቃለ እግዚአብሔር እንቃኝ። እግዚአብሔር ይረዳን ዘንድ፣ እግዚአብሔር ይባርከን ዘንድ፣ እግዚአብሔር ይቅር ይለን ዘንድ፣ እግዚአብሔር በረከቱን ይሰጠን ዘንድ በእውነት ትልቅ ዕድል ነው። በዚህ በተሰደድንበት ሀገር ቤተክርስቲያን አግኝተን ማስቀደስ ግን አንስማማ። እኔ ይገርመኛል። በመላው ዓለም ዜጎች ልዩነት አለ። በእኛ ብቻ አይደለም ልዩነት ያለ። ኦርቶዶክስ በምንላቸው ውስጥ ልዩነት አለ። በሩሲያዎች ውስጥ ልዩነት አለ። በግብጾች ውስጥ ልዩነት አለ። የፖለቲካ ልዩነት፣ በሌሎች ውስጥ ይህን የመሰለ ልዩነት፣ በእምነት ግን አይለያይም። እኛ ግን እንለያያለን። ታውቃላችሁ፣ ከእኛ ሀገር ዜጎች እንኳን እስላሞች በፖለቲካ ተለያይተው በመስጊዳቸው አንድ ናቸው። ፕሮቴስታንቶች በፖለቲካ ተለያይተው በቸርቻቸው አንድ ናቸው። ኦርቶዶክሶች የማንስማማ ምን ሆነን ነው? ለምን ማሰብ ያቅተናል? ለምን ማስተዋል ያቅተናል? ይሄ እኮ መጽደቂያችን ነው። የፖለቲካ ሀሳባችን ማንጸባረቂያ መድረካችን አይደለም። ልክ ወደዚህ ስትገቡ ጫማችሁን እንደምታወልቁ ፖለቲካ ጫማችሁን አውልቃችሁ ግቡ። እሱ ለሀገር ሊጠቅም ይችላል። ወየው በጎ ሀሳብ ኖሯቸው፣ ወየው ታርቃቸው፣ ወየው ሰርቀ ማንም አይጠላም። ግን ቤተክርስቲያን ውስጥ ለምን እንለያያለን? ይቺ እኮ የእግዚአብሔር ነው። ስሟ ራሱ አውደ ምሕረት ነው። አውደ ፖለቲካ አይደለም። አውደ ፖለቲካ አይደለም። አውደ ነገር አይደለም። ይሄ የጭቅጭቅ መድረክ አይደለም። ይሄ የልዩነት መድረክ አይደለም። ይሄ ሌላ ሀሳብ የማራመጃ መድረክ፣ ይሄ የእግዚአብሔርን ቃል የመናገሪያ መድረክ ብቻ። ካህን ቢሆን፣ ጳጳስ ቢሆን፣ ምዕመን ቢሆን በዚህ ሌላ ማራመድ አይችልም። ኤምባሲ አሁን ታውቃላችሁ እናንተ እዚህ የምትኖሩበት ሀገር የአሜሪካ ኤምባሲ አለ። የአሜሪካ ኤምባሲ በዚህ ሀገር ያለው ስራ የሚሰራው አሜሪካ ላለው መንግስት ነው፣ እዚህ ሀገር ላለው መንግስት ነው? ለማን ነው የሚሰራው? ለራሱ መንግስት ነው አይደል? ቤተ ክርስቲያን እኮ ማለት ኤምባሲ ማለት ነው። የማን ኤምባሲ? በላይ ያለው የእግዚአብሔር መንግስት ኤምባሲ፣ በሰማይ ያለው። ይህቺ ቤተ ክርስቲያን ዓላማ የፖለቲካ አስተሳሰባችሁ ምንም ይሁን፣ እውቀታችሁ ምንም ይሁን፣ የሀብት ልዩነታችን ምንም ይሁን፣ የቋንቋ ልዩነታችን፣ የባህል ልዩነት፣ ምንም አይነት ልዩነት ይሁን እየሰበሰበች የእግዚአብሔር እያደረገች ስጋ ወደሙ የተባለ ማህተም እየረገጠች እኛን ወደ እግዚአብሔር መንግስት ማሻገር ብቻ ነው። ለዚህ ምድራዊ መንግስት አትሰራ አትሰራ። ይህ ነው በየትኛውም የፖለቲካ አስተሳሰብ ውስጥ ያላችሁ ሰው ቤተ ክርስቲያናችን ነፃ አውጧት። የእግዚአብሔር መንግስት ይሰበክባት። ለምን በእኛው ሀሳብ ተተልትለን ከእግዚአብሔር ከምድር ሳንሆን እንቀራለን? ያ መድረክ አለው፣ ያ ቦታ አለው፣ ያ ጊዜ አለው። ልክ እንደ እርሻ፣ ልክ እንደ ንግዱ፣ ልክ እንደ research ኡ፣ እንደ ምርምሩ እሱ ራሱ የቻለ አንድ መስክ ነው፣ ቦታ አካሂዱት በቦታ ወየው ጥቀሙበት፣ እናድንበት፣ እንርዳበት፣ ኃላፊነታችን ይወጣል። ቤተ ክርስቲያን ደግሞ የእግዚአብሔርን መንግስት ትስራ። ሌላ ዓላማ የላት። የአሁኑ ዘመን ሰማዕትነት ይሄ ነው። የሚከፋፍለን ሰይፍ አይደለም። የሚከፋፍለን የኛው ሀሳብ፣ የሚለያየን የኛው ድክመት፣ የኛው አለማወቅ፣ የኛው አለመማር፣ የኛው አለማስተዋል፣ የቱ የት ቦታ እንደሚደረግ አለመገንዘብ። እግዚአብሔር ከእንደዚህ አይነት በትንንሹ ነገር ሁሉ ከመለያየት ይጠብቀን። ይኸው እዚህ ኤርትራውያን ጋር ዛሬ አብረን ቀደስ፣ ሌላም ጊዜ እንቀድሳለን አይደል? ሌላም ቦታ በሰማይ እኮ የኤርትራ ቦታ የለም፣ የኢትዮጵያ ቦታ የለም፣ የግብፅ ቦታ የለም፣ የአሜሪካ ቦታ የለም። ያለ ሁለት ቦታ ነው፣ ገነትና ሲኦል። የሚጸድቁት ከየትም ሀገር ቢሆን ገነት ይገባሉ፣ የሚኮነኑት ከየትም ሀገር ይሁን ሲኦል ይገባል። ሌላው ግዛት እኮ እግዚአብሔር ሁላችንም ለመንግስቱ ይፈልጋል እና ለሰማያዊው መንግስት ሕሊናችን ዝግጁ እናደርገው። በእውነት ለመናገር ይህን ደግሞ ባለሙያዎቹ በመስኩ በምድር ያለው ደግሞ ያካሂዱ። ግድ የለም ከዚያ ጋር ጸብ የለንም። ጸብ የሚኖረን ያለ ቦታው ሲገባ ብቻ ያለ ቦታው መግባት። ክርስቲያኖች አሁን የእኛን ምዕመናን እየበታተነ ያለው ይሄ የእኛ ድክመት ነው። ከካህኑ ጀምሮ እስከ ምዕመኑ ማስተዋላችንን የሰረቀ፣ መረዳታችንን ያጠፋ፣ ፍቅር ሊኖረን የሚገባውን ሰዎች ፍቅራችን እያጠፋብን ያለ፣ ትዕግስታችን እያጠፋብን ያለ፣ የእግዚአብሔር ቸርነት እንዳናገኝ እያደረገን ያለው፣ ከእግዚአብሔር መንግሥት እየለያየን ያለው በቦታው ብናደርገው አንጣላበት። በቦታው ብናደርገው ተገቢ ነው። ሰው ይጠቅመኛል ያለው ማድረግ እግዚአብሔር የሰጠው ነፃነት። በነዛ ሳንለያይ አንድ ሆነን ቃሉን እንድንሰማ አምላካችን እግዚአብሔር ይርዳል። ቅዱስ ቂርቆስ በቃል ኪዳኑ፣ ቅድስት ኢየሉጣ በቃል ኪዳኗ እንደው አባሩን፣ ቸነፈሩን፣ መከራውን፣ መዓቱን እንደሚያርቁ የእኛንም ያርቁ። ወገኖቼ እግዚአብሔር መላእክት አሁን ቅዳሴ የቤተክርስቲያን አገልግሎት ምን እንደሆነ ብቻ አንድ ታሪክ ልንገራችሁ። አሁን ቅዳሴ ስናስቀድስ እኛ የተገኘነው ብቻ የምናስቀድስ አይምሰላችሁ። ምስጢራትን የሚለውጠው ይህን ለምን እንደምል እንድትረዱት ምስጢራትን የሚለውጠው አሁን ቄሱ ሲቀድስ ህብስቱንና ወይኑ ስጋውና ደሙ አድርጎ የሚለውጠው ካህኑ በራሱ አይደለም፣ ክርስቶስ ነው። እያደመጣችሁ ነው አይደል? ማንኛውም ምስጢራተ ቤተክርስቲያን ሲፈጸሙ አሁን የምታዩት አገልግሎት በዓይናችሁ ይታያል። ለሰው የሚደርሰው ምሕረት ጸጋ ግን በዓይን አይታይም። ያን የሚያደርገው በዓይናችን የማናየው ግን በመካከላችን ከሃይማኖታችን የተነሳ ከማመናችን የተነሳ ከመካከላችን የማይለየው እግዚአብሔር። አሁን ሌላ ሀሳብ እናስወጣ ምንም እግዚአብሔር እንዳይለይም ብቻ ነው። እያደመጣችሁ ማለት እና አንድ ምስጢራት ሲፈጸሙ አሁን ቅዳሴ ሲቀደስ ሰምታችሁ እንደሆነ ካህኑ ይላል ኦ እግዚኦ በከመ አሚሃ ባርክ ወፈትን ዘንተ ኅብስተ እያለ ይላል። ለምንድን ነው? ህብስቱንና ወይኑን ስጋው ደሙ አድርጎ የሚለውጠው ክርስቶስ ስለሆነ። አንድ ጊዜ በ12ኛው ክፍለ ዘመን የእስክንድርያ ፓትርያርክ የነበሩ አባ ብንያም የሚባሉ ፓትርያርክ ነበሩ። እና አባ ብንያሚ ማንኛውም ምስጢራት ሰባቱ ምስጢራት በዚህ መንገድ ነው የሚፈጸሙት። እና ያ አባ መቃርስ ገዳም ታድሶ አንድ አዲስ ተሰርቶ ባርከው ታቦቱ ቅዳሴ ሊያደርጉ ሲሄዱ በጣም መንፈሳዊና ትሑት ሰው ስለነበሩ እባክህ ጌታ ሆይ ይችን መንበር ባርክ፣ የአንተ ስጋና ህብስቱና ወይኑ የአንተ ስጋና ደም የሚለወጥባት ጸጋ እግዚአብሔር ለምእመናን የሚታደልባት አድርግ እያሉ በእምነት በትህትና እያለቀሱ ሲባርኩ የጌታችን እጅ ተገልጻ ልክ መንበሩ ስትባረክ አዩዋት። የጌታ ልጅ ሲያዩዋት ደንግጠው ወደቁ። ልክ ሲወድቁ ዛሬ እንዲያው በዓሉ መታሰቢያው ቅዱስ ገብርኤል ከመንበሩ ብድግ አደረጋቸው። ቅዱስ ገብርኤል ብድግ አድርጓቸው ልክ አእምሮው እንደተነሳ ከእንቅልፉ እንዳልነቃ ሰው ዘወር ሲሉ በመቅደሱ አንድ ማዕዘን ላይ ትልቅ ሽማግሌ ጺሙን ሽርግግ አድርጎ ቁጭ ብሏል። ልክ ያ ጺሙን ዥርግግ አድርጎ ቁጭ ብሎ ሲያዩት እንዴ ባዶ ሀገረ ስብከት የለኝም እንጂ ቢኖረኝ ይህን ሰው ጳጳስ አድርጌ ሾመው ነበር ሲሉ ገብርኤል እንደገና ተገለጸና በፊታቸው ሰላም ላንተ ይሁን፣ ይሄ አንተ የምታየው ሰው አንተ ልትሾመው የምትችለው አይደለም። እርሱ የሊቃነ ጳጳሳት የፓትርያርኮች ሁሉ አለቃ አባ መቃርስ ነው። ዛሬ በዚህ የተገለጸልህ ሁልጊዜ የሚገኝ ቢሆንም ቤተ መቅደሱ ቅዳሴ ቤቱ ስለምታከብሩ ጌታም እጁን ያየኸው በእምነትህ ምክንያት ነው የተገለጠልህ። የሚያከብር የሚያቀድስ የሚያነጻ የሚለውጥ እርሱ ስለሆነ ነው። በዓሉን በልዩ ነገር ስታከብር አንተንና ምዕመናኖችን ሊባርክ ተገኝቷል። በዚህ ተጠበቁ፣ ተጠንቀቁ። በስርዓታችሁ ጠብቃችሁ ብታከብሩ ገዳማችሁ ይሰፋል፣ መላእክትን የሚመስሉ መነኮሳት ይተካሉ፣ በረከትም ለሀገራችሁ ይሆናል። ከዚህ እንዳይናወጹ ልጆችን አስጠንቅቃቸው ብሎ ነገረ። እያደመጣችሁ ነው ምዕመን። ዛሬ አሁን በንጹሕ ሕሊና ሆነ ስናከብር ቅዱስ ቂርቆስ አለ፣ ቅድስት ኢየሉጣ አለ፣ ጌታችን አለ፣ ድንግል ማርያም አለ፣ ቅዱስ ገብርኤል አለ፣ ቅዱስ ሚካኤል አለ፣ ቅዱስ መላእክት አለ። ሁሉም ይባርካል። ስለዚህ ሀሳባችንን የምንጠራው የሁሉም በረከት እንዳይቀርብን ነው። እግዚአብሔር በሁሉም ቅዱሳን ይባርከን። ባናያቸውም አሉ፣ በአማላጅነታቸው በቃል ኪዳናቸው ይጠብቁን። እነዚህ ያየኋቸው ልጆቻችሁን እግዚአብሔር ያሳድግላችሁ፣ በእውነት ለቁም ነገር ያብቃል። የነገዎቹ ተስፋዎቻችን እነዚህ ናቸው። በእግዚአብሔር ስም የምለምናችሁ ግን አስተምሯቸው። ብዙ ስራ ሰርታችሁ ብዙ ገንዘብ አምጥታችሁ ብዙ ልብስና ጫማ ከምትገዟላቸው ግማሽ ጊዜ ቤት ቁጭ ሆናችሁ ሃይማኖታቸውን አስተምሯቸው፣ በስነ ስርዓት አስተምሯቸው፣ አድኗቸው። በኋላ ትከብራላችሁ። ይህ ድርብ ትጠቀማላችሁ። እውነቴን ነው የምነግራችሁ። እግዚአብሔር ልጆቻችን በአግባብ አሳድገን ከእነዚህ መካከል ካህን ለማየት ያብቃል። ከእነዚህ መካከል መሪ ለማየት ያብቃል። ከእነዚህ መካከል ፈላስፋ ለማየት ያብቃል። ይህን ሁሉ የሚሆነው ግን በአግባቡ ስናሳድጋቸው ነው። ለማሳደግ እኛን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ወደ በዓለ ንግሣችን እንሄዳለን። በመካከላችን እነዚህ ሁሉ ቅዱሳን አሉ፣ ይባርኩናል። በእውነት በጸሎት በምልጃ ሁነን እየዘመርን ደስ እያለን በረከቱን እንቀበል። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።